ኡስታዝ በድር ሁሴን ወደ መድረክ ይምጣና በቆሙ አጭር መልእክት ያስተላልፍልናል ኢንሻአላህ። ስለ ረሱል ሰለላሁ ዐለይሂ ወሰለም ፍቅር ስለሳቸው ሲነሳ ሁሌም ፊት ለፊት ከሚመጡ ዳዒዎቻችን መካከል አንዱ ነውና እንወድሃለን። ረሱልን ስለምትወድ ደግሞ እጅግ በጣም እንወድሃለን፣ እኛም እንወዳቸዋለን።
ሰላም አለይኩም ወረሕመቱላሂ ወበረካቱ። እዚህ አዳራሽ ውስጥ ያለን ወንድሞች እህቶች፣ ይህ ፕሮግራም የሚከታተሉ በመላው ዓለም የሚገኙ ወንድሞቼ እህቶቼ፣ እንደዚሁም የማይከታተሉትንም ጭምር አላህ ስብሓነሁ ወተዓላ ከነቢያችን ዓለይሂ ሰላቱ ወሰላም ጋር በጀነት አብሮ ያገናኘን። ስለ art ትንሽ በል የተባልኩት፣ art ጥበብ በኢስላም ውስጥ ይቻላል ወይስ አይቻልም የሚለው ጥያቄ በራሱ ስህተት ነው ብለው የሚሞግቱ ዑለማዎች አሉ። ምክንያቱም ኢስላም መልእክቱን ያቀረበበት መንገድ artistic ስለነበር ማለት ነው። ስነ ውበታዊ ይዘቱ ነው የቁርአን ትልቁ ተአምር። ሌሎች ቁርአን ውስጥ ያሉ ተአምሮች ቢኖሩም ጎልቶ የወጣው ተአምሩ የቁርአን በላጋ፣ ይሄ የበያን ኢዕጃዝ አልበያን የሚባለው ያገላለጽ ተአምሩ ነው። የሚገልጽበት መንገድ የሰውን ልጅ ውስጥ ማናገር የሚችል መሆኑ ነው። ስለ fun ወይም art ሲነሳ ሰዎች በሁለት ጽንፍ ላይ ይቆማሉ። አንዳንዶቹ art የሚባል ነገር ፍጹም ህይወታችን ውስጥ ቦታ ሊኖረው አይገባም፣ ሁሉም ነገር ምር ነው፣ black and white፣ ምንም ነገር ምናልባትም ነው የሚሉት አንድ ዳዒ ዶክተር ዒሳም አልበሺር በዚህ ላይ ባደረጉት ጥናት ምን ይላሉ? ምናልባትም ኢስላምን የሚያስተምሩ ሰዎች ለዚህ አስተዋጽኦ አድርገዋል፣ አንዳንዶቹ ማለት ነው። ኢላ መን ረሒመላህ። ኢስላም ሲባል ኮስታራነት፣ ሳቅ ጨዋታ የሌለበት፣ ምንም ነገር የሌለበት፣ በቃ ምር ብቻ hard የሆነ ነገር አድርገው በመሳል ረገድ ሚና ተጫውተዋል ይላሉ። ተስማሙ ከሆነ አላውቅም። እንደዛ ነን እንደ? Anyways እኛ ውስጥ የአይነት ነገሮች ወይም ዳዕዋ ላይ ያለን ሰዎች የአይነት ባህሪ ይታይብናል። ስለዚህ ኢስላም ማለት ምር ብቻ እንጂ ምንም ነገር የሌለበት ተደርጎ እንዲሳል አድርጎታል። ሁለተኛው አይነት ደግሞ ምንም አይነት መስመር የሌለበት፣ ቀይ መስመር የሌለበት፣ ሁሉም ነገር ልክ የሆነበት፣ ሐላልና ሐራሙ የተደበላለቀበት፣ በጥበብ ስም የሚቀርቡ ጥበብን የዘለሙ፣ ጥበብን የበደሉ አካሄዶች ናቸው። ጥበብ ወይም fun by its nature ማንጸባረቅ የሚፈልገው ነገር እውነትንና መልካምን ነገር ነው promote ማድረግ የሚፈልገው fun የምንለው ነገር ማለት ነው። ከነዚህ ከሁለቱ ውጭ ከሆነ ጀማሉን ያጣል፣ ውበቱን ያጣል። ተግባብተናል አይደል? ግጥም እዚህ ሲቀርብ እንዴት ነው? ውስጣችሁን በስድ ንባብ ከሚነገረው የበለጠ ውስጣችን ሪያድ እንትን አለው አይደለም? ውስጣችን በጣም አናገረን አይደል? ስለ ረሱል ሰለላሁ ዐለይሂ ወሰለም ያለው ነገር ወሰነን። ዝም ብሎ አሁን እንደዚህ በቃ ነጥብ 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 አድርጎ በስድ ንባብ ወይም በእንትን እንዲሁ ቢነግረን ከሚሰማን የበለጠ ግጥም ሲሆን ውስጣችን ያለ ስሜት ፈንቅሎ እንዲወጣ ያደርጋል ማለት ነው። ውበትን ነው የሰው ልጅ ውስጥ ያለን ውበቱን ማውጫ መንገዶች ናቸው art የሚባሉት። ግጥም ሊሆን ይችላል። By the way engineering በራሱ አንድ art ነው አይደለ? አየህ፣ በብዙ አይነት መንገድ የሰው ልጅ ውስጡ ያለን እውነታ ወደ ተጨባጩ ዓለም ለሰዎች በሚገባ መልኩ ሊገልጽ ይሞክራል። ያ የሚገለጸው ነገር እውነትና መልካምነት እስከሆነ ድረስ ይቻላል ወይስ አይቻልም ተብሎ መጀመሪያውኑ አይጠየቅም። ተግባባናል። መልካምንና እውነትን promote የምናደርግበት፣ የምናበረታታበት፣ የምናሰራጭበት መንገዳችን ነው። Tool ነው ማለት ነው፣ መሳሪያ ነው ማለት ነው። ባጢልን፣ መጥፎን ነገር እና ክፋትን ለማስፋፋት ከዋለ ያኔ ደግሞ ክልክል ይሆናል። ተግባባናል። ኢንሻአላህ የጥበብ ቤት እዚህ የተሰባሰባችሁት ከሁለቱ ውጭ ምንም ነገር ዓላማ የለውም። አይደለም እንዴ? ወይ እውነትን ነው መድረክ ላይ የምትናገሩት ወይም ደግሞ ወደ መልካምነት ነው ሰውን የሚገፉት ፕሮግራሞች። ግልጽ ነው አይደለም? ይህ ደግሞ ትክክለኛ art fun የሚባለው እውነተኛ ስራውን እየሰራ ነው ማለት ነው። የሰውን ልጅ ውስጠት አናግሮ ወደ እውነትና ወደ መልካም መግፋት ውበትን ማሳየት ዓላማው ስለሆነ ማለት ነው። ተግባባን? ከዚህ አንጻር ኢስላም የሚደግፈው ኢስላምም የተጠቀመበት መንገድ ነው። እንደው ብዙ ጊዜ የሚጠቀስ ጥሩ ምሳሌ በነቢዩ ዓለይሂ ሰላቱ ወሰላም ጊዜ የነበረው ሰሐባ ማን ነው? ገጣሚ ሐሳን እብን ታቢት አይደል? ነቢዩ ሰለላሁ ዐለይሂ ወሰለምን በንግግር ሊያቆስሏቸው ሲሞክሩ፣ ሲሰድቧቸው ቆሞ የሚመልሰው ማን ነው? ሐሳን ነው። አንድ ግጥሙ ብዙ ጊዜ ትታወቃለች። خلقت مبرأ وأجمل منك ما رأت عيني قط وأحسن منك ما ولدت النساء خلقت مبرأ من كل عيب كأنك قد خلقت كما تشاء። ነቢዩ ሰለላሁ ዐለይሂ ወሰለም ሲያወድሳቸው እንዲህ ያላቸው፣ ያ አንተን የመሰለ ውብ አይን ያላየም፣ ካንተ ያማረ የሴት ልጅ አልወለደችም፣ ከነውር ሁሉ ጸድተህ ተወለድክ፣ እንዲህ ሁኜ ልወለድ ያልክ ትመስላለህ። ሰላም አለይኩም ወረሕመቱላሂ ወበረካቱ።